ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ እንጀምራለን። ዛሬ አብረውኝ ቆይታ የሚያደርጉት ባልደረቦቼ በለጠ ካሳ፣ በላይ ማናየ፣ ውይይቱን በመምራት ደግሞ ሙሉጌታ አንበርብር አብሬያችሁ ቆይታ አድርጋለሁ። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ቆዩ። እሺ፣ ሁለታችሁንም ከልብ አመሰግናለሁ። ዛሬ የምንወያይበት አበይት ርዕሳችን ያልተቋጨው የሰኔ 15 ጉዳይ በሚል ውይይት እናደርጋለን። እንደው ለመግቢያ ያህል ዛሬ በታሪክ ከሚዘክራቸው ሁለት ጉዳዮች መካከል የቅዱስ ላሊበላ ከዚህ ዓለም በሞት የተለዩበት በ1207 ዓ.ም. ሰኔ 12 ቀን ነበረ። ፕሮፌሰር አስራት ወልደየስ ሰኔ 12 ቀን 1920 ዓ.ም. የተወለዱበት ዕለት ነው። ይህን ካልሁ በኋላ እንግዲህ ዛሬ በመወያያ ካነሳናቸው ሀሳቦች መካከል ያልተቋጨው የሰኔ 15 ጉዳይ በሚል ነው ውይይት የምናደርገው። እንደው በላይ ቅድሚያ ልስጥህና ቅድመ ሰኔ 15 የነበረው የአማራው ትግል እንዲሁም ደግሞ በመላው ኢትዮጵያ የነበረው ነባራዊ ሁኔታ ምን ይመስል ነበር? እንቅስቃሴውስ የአማራ ጥያቄዎች ተብለው ከ2008 ዓ.ም ጀምሮ ከዛ በፊትም እንቅስቃሴ ሲደረግባቸው የነበሩት እንዴት ፍሬም እየተደረጉ ነበር የሚለውን ብናይ።
ሰኔ 15 ከመፈጠሩ በፊት የነበረውን አጠቃላይ ሁኔታ ለማየት ለውጡ የተስተናገደበትንና ከዛ በኋላ ለውጡን ተከትሎ የሆኑ ክስተቶችን በትንሹ ማየት ይጠይቃል ብዬ አስባለሁ። በህዝባዊ እንቅስቃሴው በህወሀት የበላይነት ይመራ የነበረው የኢህአዴግ መንግስት ተገዶ አንዳንድ ማሻሻያዎችን ማድረጉን ተከትሎ በርካታ የፖለቲካ እስረኞች ከየእስር ቤቶቹ መውጣታቸውን እናስታውሳለን። በውጭ የተለያዩ ትግሎችን ያደርጉ የነበረው በሰላማዊም በነፍጥም ሲታገሉ የነበሩ በርካታ ኢትዮጵያውያንም ወደ ሀገር ቤት እንዲገቡ መደረጋቸውን የምናስታውሰው ነው። ከዚህም ባለፈ በሀገር ቤት ያለው የፖለቲካ ሁኔታ አጠቃላይ መነቃቃትን ያሳየበት ጊዜ ነበረ። ይሄ በተለይ 2010 ጀምሮ የሆነ ነው። ይህን ተከትሎ የተለያዩ የፖለቲካ ድርጅቶች በኢህአዴግ ስር የነበሩት በተለይ በአዴፓና በኦህዴድ የፖለቲካ ድርጅቶች ብዙ ለውጦችን አስተናግደዋል። የራሳቸውን ስያሜና ሎጎ ከመቀየር ጀምሮ እስከ ርዕዮተ ዓለም ማሻሻያ ድረስ ማድረጋቸው የሚታወስ ነው። ይህን ተከትሎ ነው እንግዲህ አንዳንድ አመራሮች በእስር ቤት የነበሩና በበረሃ ሲታገሉ የነበሩ ወደ መዋቅሩ ተመልሰው የተለያዩ ኃላፊነቶችን መያዛቸውን ያስተዋል ነው። በሰኔ 15 ስማቸው በዚህም በበጎም ይሁን በሌላ መልኩም ይነሱ የተለያዩ አመራሮችም ያን ዕለት ያንን አሁን የገለጽኩትን ሁኔታ ተከትሎ ወደ ፖለቲካ አመራሩና ወደ መንግስት ባለስልጣንነት የመጡበት ሁኔታ ነው የተስተናገደው። አዴፓ ባህር ዳር ላይ በነበረው ጉባኤው ከለውጡ በኋላ በመፈንቅለ መንግስት ሙከራ በእስር ቤት የቆዩትንና ለ9 ዓመታት አካባቢ በእስር ቤት የቆዩትን ብርጋዴር ጄኔራል አሳምነው ጽጌን በማዕከላዊ ኮሚቴ አባልነት መምረጡን ተከትሎ ከጥቂት ጊዜያት በኋላ የመንግስት ኃላፊነትም ተሰጥቷቸው የክልሉ የሰላምና ደህንነት ቢሮ ኃላፊ ሆነው ተሹሞ ሲያገለግሉ እንደነበር እናስታውሳለን። ሌሎችም በኤርትራ በረሃ የነበሩ አንዳንድ ወገኖችም እንዲሁ በተለያዩ የመንግስት አወቃቀሮች ኃላፊነት ወስደው ስራ መጀመራቸውን እናስታውሳለን። ሌሎች ይሄ በአዴፓ በኩል የሆነውን አየን እንጂ በኦሮሚያ ክልል ገዢ ፓርቲን ሁኔታም ብንመለከት ተመሳሳይ ነው። ምናልባት መጠቀስ ካለበት አሁን ላይ በስልጣን ላይ የሉም እንጂ ጀነራል ከማል ገልቹ ኤርትራ በረሃ በነፍጥ ትግል ሲታገሉ የነበሩ ሰው ናቸው። ነገር ግን ይሄ ለውጥ መጣ መባሉን ተከትሎ የክልሉ ሰላምና ደህንነት ቢሮ ኃላፊ ሆነው እንደነበረ የምናስታውሰው ነው። ስለዚህ ለውጡ መጣ ሲባል እንዲያው አንዳንዶቹ የማይጠበቁ አይነት ክስተቶች ሁሉ በመንግስት በኩል ተስተናግደዋል ማለት ይቻላል። በተለይ ግለሰቦችን ወደ ኃላፊነት በማምጣት ዘንድ አሁን ላይ የዲሞክራሲ ተቋማት የሚባሉትን የሚመሩት እንደ ዶክተር ዳንኤል በቀለ የሰብአዊ መብት ኮሚሽነር፣ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም እንደዚሁ በተለያየ አጋጣሚ ስርዓቱን ሲተቹ የነበሩና ሲታገሉ የነበሩ ሰዎች ናቸው በኋላ ላይ ኃላፊነት የተሸከሙት። ስለዚህ ይህ ሁኔታ አጠቃላይ የነበረውን የቅድመ ሰኔ 15 ክስተት ግለቱን እንዲጨምር አድርጎታል ብዬ አስባለሁኝ። በዚህ ሁኔታ ውስጥ እንዲያው ምናልባት አጠቃላይ የሆነው ሁኔታን ደግሞ ከፓርቲ መዋቅር ውጭ ስናየው ከፍተኛ ሙቀት የነበረበት ጊዜ ነው ማለት ይቻላል። ምናልባት በወቅቱ ላላስተዋልን አሁን ላይ ወደ ኋላ መለስ ብለን ስናስተውለው ከፍተኛ የሆነ የሆይ ሆይታና ታይታ የበዛበት፣ ያለመናበብ የነበረበት፣ በተለይ በአማራ ክልል የመንግስት አወቃቀርና አጠቃላይ ከህዝብ ጋር የነበረው መናበብ ስናየው ሁሉም ቃል አቀባይ የሆነበትና የህዝብ ግንኙነት መሳከር ውስጥ የተገባበት ጊዜ ነበር ማለት ይቻላል። ማህበራዊ ሚዲያውና ዋና ሚዲያ ይሄ መደበኛ የሆነው በመንግስትም ያለው በግለሰብም ደረጃ የሚንቀሳቀሱ ሚዲያዎች በየጊዜው የሚወጡ መረጃዎች እርስ በርሳቸው አንዳንድ ጊዜ የሚጣረሱ፣ ሙቀት የበዛባቸውና አንዱን አግንኖ አንዱን የሚያኮስሱ መረጃዎች የሚለቀቁበት ነበርና ቅድመ ሰኔ 15 አንዳንድ ተቋማት የተፈጠሩበት፣ ነጻ አደረጃጀቶች ብዙ ጅምሮች የተስተዋሉበት፣ ከፍተኛ የሆነ የህዝብ መነቃቃት የነበረበት እንደሆነ የማይካድ ቢሆንም ጥቅል የሆነውን መዋቅራዊ የሆነውን ነገር ደግሞ ስናየው እንዲያው manageable ያልሆነ ስክነት የጎደለው አካሄድ እንደነበረ ግን መታዘብ ይቻላል። ከፍተኛ የሆነ ሆይ ሆይታ የበዛበት እንደነበረ፣ ፉክክር የበዛበት እንደነበረ ማስተዋል የሚቻልበት ጊዜ ነው።
እሺ በለጠ፣ ባንተ በኩልስ?
መልካም ሙሉጌታ፣ ያው ቅድም በመግቢያ ላይ አንተ እንዳልከው እንግዲህ ያው ሰኔ 15ን እንደ መነሻ ቀን ወስደን የምንነጋገርበት ሰኔ 15 የተፈጠረው አሳዛኝ ክስተት ከዛ በኋላና ከዛ በፊት ወይ ደግሞ አሁን ለምንገኝበት አጠቃላይ የፖለቲካ ተክለ ቁመና በጣም ከፍተኛ አስተዋጽኦ ያደረገለት ስለነበረ ነው። ከዚህ አንጻር ቅድመ ሰኔ 15ን ለመመልከት ያክል ያው አድማጭ ተመልካቾቻችን ቅድመ ሰኔ 15 ተብሎ የሚጠቀሰው ቀን አሁን በዚህ አገላለጽ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ መውረድ ወይም ደግሞ ከህወሓት መሰናበት እስከ ሰኔ 15 2011 ዓ.ም ያለው ጊዜ ተደርጎ ሊወሰድ የሚችል መሆኑን ግምት ውስጥ ማስገባት ያስፈልጋል። ከዛ በፊት በነበረው በቅድመ ሰኔ 15 ከ2010 አጋማሽ እስከ ሰኔ 15 ድረስ ለአንድ ዓመት አካባቢ የነበረውን ጊዜ ስንመለከተው በአጠቃላይ በተለይ ለውጡ እና የለውጥ መንፈሱ በጥሩ ድባብ ይታይ ነበረ። በተለይ ከአማራ ሕዝብ ጥያቄዎች አንጻር አጠቃላይ መግባባት ነበር በጥያቄዎቹ ላይ፣ በተቃውሞውም በገዥም በኩል ያሉት ስልጣን የያዙትም ስልጣን ያልያዙትም አጠቃላይ በሚባል ደረጃ ሁሉም አካላት በአማራ ጥያቄዎች ላይ መግባባት ላይ ደርሰው ነበረ። የአማራ ጥያቄዎችን መቀበል አማሮቹ ብቻ ሳይሆኑ ከያ አጋር የሆኑ ኢትዮጵያውያን ሌሎችም በአማራ ላይ የተፈጸመው ግፍና በደል ለለውጡ አንድ መነሻ ምክንያት እንደሆነ፣ ለውጡን ያመጣው በአማራ ላይ ሆን ተብሎ የተፈጸመው ሴራና ተንኮል ሀገሪቱንም ጨርሶ እያፈረሳት ስለሆነ በአማራ ላይ ሲፈጸም የነበረው ነገር አጠቃላይ ለኢትዮጵያ መፍረስ ተጨባጭ ነገር ስለሆነ የአማራ ላይ የተፈጸመውን ግፍ ሌሎቹም ያወገዙበት፣ የአማራ ጥያቄዎች ትክክለኛ የሆኑና መመለስ ያለባቸው ናቸው ብሎ የተቀበሉበት ጊዜ ነበረ። እንግዲህ ይሄ ወርቃማ ጊዜ ከሰኔ 15 በኋላ ምን ገጠመው የሚለውን ወደኋላ የምናየው ቢሆንም ለሰኔ 15 ግን እንደ መነሻ ምክንያቶች የሚወሰዱ ነገሮች አሉ። አሁን ስናስተውላቸው ቅድም እንዳለው አሁን በላይ ቅድም መያዣና መጨበጫ ያጣው ወይም ደግሞ ይሄ ለአያያዝ ያስቸገረው ነገር ብሎ የገለጸው አጠቃላይ የነበረው ነገር ግን ጩኸት፣ ሆይታ የነበረበት ጊዜ፣ ከፍተኛ የሆነ መጋሸብ የነበረበት ጊዜ፣ መንግስታዊ መዋቅር የሚባሉትና ከመንግስታዊ መዋቅር ውጭ ያሉት አካላቶች በሙሉ ሚናቸውን ያለዩበት ተደበላልቆ በተለይ ማህበራዊ ሚዲያው ላይ ያለውና በመንግስት ተቋማት መካከል ከፍተኛ የሆነ የሚናና የጎራ መደበላለቅ ተከስቶ አጠቃላይ እንደውም የመንግስት ተቋማት በማህበራዊ ሚዲያው ይመሩ እስኪመስል ድረስ መንግስት ተቋም ያሉትም በሙሉ የለውጡ ሰቀቀን የፈጠረባቸው ሰዎችም አውጥተው የመንግስት መረጃዎችን በማህበራዊ ሚዲያ በመልቀቅ የመንግስት አሰራርና ስርዓት አልበኝነት እንዲሰፍን አስተዋጽኦ የተደረገበት ቀን ነበረ ብሎ መውሰድ ይቻላል። በተለይ ከ2011 ጥር አጋማሽ ጀምሮ የነበሩት ጊዜያቶች አጠቃላይ ከአማራ ትግል ህዝብ እየወጣ ግለሰብ ላይ ያተኮሩ የዘመቻዎች፣ ግለሰብን የደገፉ እና ከመርህ የወጣ አካሄዶች በሙሉ ሰኔ 15 የወለዱ ቅድመ ሁኔታዎችና አመላካች ነገሮች ናቸው ብሎ መውሰድ ይቻላል። በጥቅሉ ሲታይ እንግዲህ ያው ሰኔ 15 እንደ አማራ ህዝብ አጠቃላይ የነበረውን በተለይ በሚሊተሪና በሲቪክ አስተዳደሩ በኩል የነበረውን የኃይል አሰላለፍ አዛብቷል። ከዛም አልፎ በአጠቃላይ አማራ በሚባለው ተቋምና በአማራ ህዝብ ጥያቄዎች ላይ ያመጣውን አሉታዊ ተጽዕኖ ቀጥለን የምናየው ነው የሚሆነው።
እሺ ሌላ ጥያቄ ላንሳላችሁ። እንግዲህ ሁለታችሁም ያነሳችሁት ሀሳብ አለ። በተለይ ቅድመ ሰኔ 15 በአማራው የአደረጃጀት በፖለቲካ ፓርቲዎች የፖለቲካ ፓርቲ ምስረታ ነበር። በሲቪክ ተቋማት እንደዚህው የአማራ ወጣቶች ማህበር ሁሉም ቦታዎች በሚባሉት ደረጃ ከአማራ ክልል ከሚባለው ወጥቶ የተለያዩ እንቅስቃሴዎች እንደነበሩ የምናስታውሰው ነው። ከዛ በተጨማሪ ሚዲያ አስራት ሚዲያ ይህን ማዕከል አድርጎ የተመሰረተ ነው። የአማራው እንቅስቃሴ ጎልቶ በመጣበት ወቅት የተመሰረተ ሚዲያ ነው። አሁንም እየሰራንበት የምንገኘውና እነዚህን ማሰብ እንችላለን። እንግዲህ ሰኔ 15 2011 ዓ.ም ያን ድርጊት እንዲፈጸም ወይም ደግሞ ያን ክስተት እንዲፈጠር ካደረጉት ገፊ ምክንያቶች ምንድን ናቸው? እንደው በተጨባጭ የሚወሩት አሁን እንግዲህ ለሁለት፣ ለሶስት፣ ለአራት እየተከፈለ ከሰኔ 15 2011 ዓ.ም በኋላ እስከ ዛሬ እስካለንበት ቀን ድረስ ጭቅጭቅ እንዳለ እናስተውላለን። በተለይ በማህበራዊ ሚዲያ ላይ ወደ መሬት ይውረድ አይውረድ የሚለው ሌላኛው ጥያቄ ምልክት ውስጥ አድርገን ነው የምናልፈው ጉዳዩ ነውና ምንድን ነው ገፊ ምክንያቱ? በላይ ድሩ እንዳንተ ልስጥ።
አመሰግናለሁ ሙልጌታ። የሰኔ 15ን እንግዲህ ቅድመ ሰኔ 15ን ስናይ መጋሸውን አጠቃላይ ሆይሆይተው መኖሩን አነሳን እንጂ ጥንካሬዎቹ በዛው ልክ መነሳት ያለባቸው ናቸው። አንደኛ ነገር ይሄ ለውጥ መጣ ሲባል ከፍተኛ መስዋዕትነት የተከፈለበት መሆኑን መዘንጋት አያስፈልግም። በመሰረታዊ ነገሮች በተለይ ህገ መንግስት መሻሻል እንዳለበት ተገዶ በአዴፓ መዋቅር ሳይቀር ህገ መንግስት መሻሻል እንዳለበት ታምኖበት መግለጫ ሁሉ እስከ መሰጠት የተደረሰበትን ሁኔታ ማስታወስ ይቻላል። የተቋማት ምስረታ ጅማሮንም እንደዚሁ ማስታወስ ይቻላል። በተለይ ደግሞ የአማራ ህዝብ በከፍተኛ ደረጃ ተጎጂ ሆኖ የቆየበት የሀሰት ትርክት መናድ የጀመረውም በዚህ ወቅት እንደነበረ መዘንጋት አያስፈልግም። የህዝብ መነቃቃቱንም ቀደም ብዬ እንደጠቀስኩት እሱንም እንዲሁ መዘንጋት አያስፈልግም። ሆኖም ግን እነዚህን መልካም ጅምሮች በሚያስቀጥል መልኩ ስክነትና ተቋማዊ በሆነ መልኩ ለውጡን ለመምራት የተካሄደበት አግባብ ችግሮች ነበሩበት ነው። ችግሮች ነበሩበት። በከፍተኛ ደረጃ መናበብ ጎድሎ ተስተውሏል። በተለይ በመንግስት መዋቅር እና በአዴፓ ያለውን ነው በመሰረታዊነት ማየት የሚያስፈልገው። ምክንያቱም አንደኛ ነገር ይህ ክስተት እንዳይፈጸም መከላከል ይቻል እንደነበረ መታዘብ ስለምንችል እና በመዋቅሩ የተፈጸመ ስለሚሆን ወደኋላ ላይ ያነሳዋለሁ። ሁለተኛ ነገር ደግሞ ከዛ በኋላም ቀደም ብሎም የአንድ ተቋምና በተቋሙ ዙሪያ በጥቅም የተሳሰሩ ኃይሎች ያጎለበቱትና ኮትኩቶ ያቆዩት ክስተት ሰኔ 15ን መውለዱን ብንታዘብም ያ ሲሆን ምልክቶች እየታዩ ከፊት ከፊቱ ማስተካከያ ባለመደረጋቸው ዞሮ ዞሮ ወደ መዋቅሩ ነው ጉዳዩን መመለስ የሚቻለው። ወደ ህዝብ ለመውሰድ የሚያስችሉ ማሳያዎች አሉ ብዬ አላምንም። ምናልባት በዛ ሁኔታ በመሳከሩ በዛ በሆይ ሆይታው ላይ እያንዳንዳችን እንደየ አስተዋጽኦ ሚና ሊኖረው ይችል እንደሆነ አላቅም። ነገር ግን መሰረታዊ የሆነው ጉዳይ ከመንግስትና ከአዴፓ መዋቅር ይወጣል ብዬ አላስብም። ሰኔ 15 ከመፈጸሙ በፊት ቀደም ብሎ ያለውን ብናነሳም ሰኔ 15 በዕለቱ የተፈጸመው እጅግ አሳዛኝና ዘግናኝ ድርጊት ነው የነበረው። በየትኛውም መስፈርት አስደንጋጭ ነው። ለአማራ ሕዝብ በሕግና በስርዓት የሚመራ ከፍተኛ ዋጋ የሚሰጥ ሕዝብ ነው። በየትኛውም መዋቅር ያለ አካል በእንደዚህ አይነት ሁኔታ እርስ በርስ ተጋደልን ብለው እነሱ እንደገለጹትም ሲወጡ አስደንጋጭነቱ ምንም አጠያቂ አይደለም። በኋላ ላይ ሰኔ 15 በዕለቱ የአመራሮችን ግድያ ከሰማን በኋላ የተለያዩ እርስ በርሳቸው የሚጣረሱ መግለጫዎች ሲወጡ እንደነበረ የምናስታውሰው ነው። የመጀመሪያው መግለጫ ለመስጠት በፌዴራል መንግስቱ የጠቅላይ ሚኒስትሩ ፕሬስ ሰክሬታሪያት አቶ ንጉሱ ጥላሁን የቀደማቸው አልነበረም። እንደምናስታውሰው በአማራ ክልል የመፈንቅለ መንግስት ሙከራ እንደተደረገ ነው የጠቀሱት። አቀነባባሪውም የሰላምና ደህንነት ቢሮ ኃላፊው ብርጋዴር ጄኔራል አሳምነው ጽጌ እንደሆኑ ነው የጠቀሱት። በዛ ፍጥነት ድርጊቱን በዚህ ሁኔታ የገለጹበትን ክስተት ማስተዋል እንችላለን። በኋላ ይሄ የመፈንቅለ መንግስት ሙከራ ነው የሚለው የመንግስት መግለጫ በብዙ የፖለቲካ ኃይሎችና ባለሙያዎች ሲሞገት እንደነበር የምናስታውሰው ነው። መፈንቅለ መንግስት የሚባለው ማሳያዎቹ ያልተሟሉ መሆናቸውን፣ በአንድ ክልል መፈንቅለ መንግስት ማድረግ ይቻላል ወይ በሚሉ በርካታ ጥያቄዎች ሲስተናገዱ እንደነበረ እናስታውሳለን። ሆኖም ትልቁ ምስክርነት ሆኖ የሚመጣው ከድርጊቱ ተረፍን የሚሉት የአዴፓ ከፍተኛ አመራሮች የሰጡትን በተለይ በአማራ mass media ቀርበው በአማራ ቴሌቪዥን የሰጡትን ምስክርነት የምናስታውሰው ነው። በወቅቱ እንግዲህ ድርጊቱ ሲፈጸም የባህር ዳሩን ድርጊት ስናስታውስ ወደ ሰባት አመራሮች አንድ ላይ ስብሰባ እንደነበራቸው፣ የአስተባባሪዎች ስብሰባ የሚባል ስብሰባ እንደነበራቸውና በስብሰባው ላይ እያሉ ከሰባቱ ሶስቱ እንደተመቱና ሁለቱ ወዲያው ህይወታቸው እንዳለፉ፣ ዶክተር አምባቸው መኮንንና አቶ ዘዝዋሴ በእለቱ ህይወታቸው እንዳለፈ ሲጠቀስ፣ አቶ ምግባሩ ከበደ ቆስለው ሕክምና ላይ እንደሆኑ በወቅቱ ተጠቅሶ ነበረ። በኋላ ላይ በሁለተኛው ቀን ነው በአንደኛው በሚቀጥለው ቀን ይመስለኛል አቶ ምግባሩም ህይወታቸው እንዳለፈ በወቅቱ ተጠቅሶ ነበረ እና ይህን ተከትሎ በህይወት የተረፉት አመራሮች በአማራ ቴሌቪዥን ቀርበው ሲናገሩ እርስ በርሳችን ገዳይም ሟችም እኛው የሆንበት ክስተት ነው በሚል ነው ያስቀመጡት። ይህን ነው ያስቀመጡት። በተለይ በአንድ ላይ ምስክርነታቸውን የሰጡት አቶ አብርሃም፣ አቶ ላቃ አያሌውና አቶ መላኩ አለበል በወቅቱ የነበረውን ሁኔታ በዝርዝር አስረድተዋል። በህይወት የተረፉ ምስክሮች እነሱ ናቸው። ምናልባት አቶ ዮሐንስ ቧያለው ዘግይተው ነው ምስክርነታቸውን የሰጡት። በእለቱ በስብሰባው ላይ ያልነበሩት አቶ ገዱ አንዳርጋቸውም እንዲሁ በእለቱ የነበረውን ሁኔታና አጠቃላይ የአስተባባሪዎች ስብሰባ ምንድን ነው የተፈጸመው የሚለውን ለማብራራት ሞክረዋል። በሁሉም ምስክርነታቸውን በሰጡ አመራሮች ላይ የታዘብነው በእለቱ አቀናባሪ ሆነው ግድያውን ፈጽመዋል በተባሉት ብርጋዴር ጀኔራል አሳምነው ጽጌና በእለቱ በተገደሉት አመራሮች መካከል ይሄ ነው የሚባል ልዩነት እንዳልነበረ ነው ያስቀመጡት። በጥቅሉ ሲያስቀምጡት ይህን ነው ያስቀመጡት። ምናልባት በልዩነት ባይባልም ቀደም ብሎ ግምገሞችን ሲያደርጉ እንደነበሩ የጠቀሱ፣ ሰኔ 12 ስብሰባ ነበራቸው። በዛ ወቅት ግምገማ እንደነበረ፣ ግምገማ ግን የድርጅቱ አጠቃላይ ባህሪ እንደሆነና ግምገማ ካላደረግን ስራ እንዴት እንሰራለን በሚል የታለፈ መሆኑን እናስታውሳለን። እንግዲህ እለቱ ይህን ነው የሚመስለው አጠቃላይ በመዋቅሩ በኩልና በእለቱ በህይወት የተረፉት ሰዎች የሰጡት ምስክርነት ይህን ይመስላል። ከዛ በኋላ የሆነው ግን ይህንን ጊዜ የተሰጡ ምስክርነቶችም ያን ያህል በተቺዎች ዘንድ ተቀባይነትን ያገኙ ሆኖ አልተስተዋሉም። ከፍተኛ መጨቃጨቅ ውስጥ ነው ያስገባው። እንዲያውም አንዳንዶቹ ግለሰቦችን እያነሱ የመጓተቻ አጀንዳ ነው ወዲያው የተከፈተው። ብርጋዴር ጄኔራል አሳምነው ጽጌም እንዲሁ በተኩስ ልውውጥ እንደተገደሉ ዘንዘልማ ላይ የመንግስት መገናኛ አውታሮች ዘገቡ። በተለይ በኢቲቪ በሰበር ዜና ነው የተዘገበው። እዚህ ጋር ትልቁ ጥያቄ የሚነሳው የሚመስለኝ የድርጊቱ የሁሉ ነገር አቀናባሪ ናቸው ተብሎ የተጠቀሱት ጄኔራል አሳምነው በተኩስ ልውውጥ ተገደሉ ይበሉ እንጂ በምን አግባብ ተገደሉ የሚለውን ዝርዝር መግለጫ በወቅቱም ዜናው ያንን አላካተትም። በምን ሁኔታ ምናልባት በህይወት መያዝ ለምንድን ነው ያልተቻለው የሚለውን የመለስ አልነበረም። የዚህ ሁሉ ድርጊት አቀናባሪ ናቸው ተብለው የሚጠረጠሩ ከሆነ በህይወት እንዲያዙ የተደረገው ሙከራ ምን ያህል ነው የሚለው መጠቀስ ነበረበት። ምናልባትም ደግሞ ድርጊቱ የበለጠ ግልጽ እንዲሆን ብዙ ነገር አስተዋጽኦ ሊያደርግ የሚችል ይሆን ነበር ብዬ አምናለሁ። ያንን ምን ያህል ተሄዶበታል የሚለውን ከዛ በኋላም ከዛ ሰበር ዜና በኋላም ዝርዝር ነገሮች ስለመቅረባቸው አላስተዋልንም እና በጥቅሉ ድርጊቱ አሳዛኝ የሆነ ቢሆንም እስካሁን ድረስ ጉዳዩ እንዲሻገር ያደረገው ግን የግልጽኝነት ችግር ያለ ይመስለኛል። በኋላ ላይ ዝርዝር ሌሎች ነጥቦችን እመለስባቸዋለሁ።
መልካም፣ የተለየ ነገር የለውም አሁን ካለው እሱ። እስካሁን ድረስ እንግዲህ ዋናው ነገር ምንድን ነው፣ ሰኔ 15 ጉዳይ እንዴት እየተድበሰበሰ ሊደርስ ቻለ የሚለው ጉዳይ በትክክል መመለስ ያለበትና አሁንም ለአጠቃላይ ለሕዝባችን ውስጥ አንድነትን ፈተና የሆነው ነገር ይሄ ጉዳይ ነው በደንብ መታየት ያለበት። የሰኔ 15 ጉዳይ ለምን እየተድበሰበሰ እዚህ ሊደርስ ተፈለገ? ይሄ ነው በትክክል መመለስ ያለበት። አሁን ሰኔ 15 ላይ የብአዴን አመራሮች፣ ከፍተኛ አመራሮች ወይም ደግሞ የአዴፓ ከፍተኛ አመራሮች በወቅቱ ወጥተው የተገዳደልነው እርስ በርሳችን ነው፣ ስለዚህ በብአዴን በአዴፓ ውስጥ የተፈጸመ የእርስ በርስ ግድያ ነው ካሉ በኋላ ጉዳዩ እየዋለ እያደረ ለምን የህዝብ አጀንዳ እንዲሆን ተፈለገ?
እንደው አንተም በዚህ ጉዳይ ተጠርጥረህ ክሱን አይተነዋል፣ እስር ቤት እንደነበርክ የምናስታውስ ነው ገፊ ምክንያቱ የሚለውን ብናየውና ወደዚህኛው ሌላኛ ጥያቄ ስላያዝኩ
ልመጣ ነው ወደሱ፣ ልመጣ ነው ወደሱ። እኮ እሱ ነው። አየህ፣ አሁን እኔም ቀጥዬ የምመጣበት ጉዳይ ምንድን ነው? የሰኔ 15 ጉዳይ እየተድበሰበሰ ለምንድን ነው ዳርዳሩን እየታከከ ያለው ነው? እስካሁን የሚመለከታቸው አካላት ጉዳዩን ለምን ግልጽ አላደረጉትም? የተጣራ ለአንዴና ለመጨረሻ ጊዜ ለህዝቡ መረጃ ተሰጥቶት በዛ መረጃ አግባብ መጠየቅ ያለበት አካል ተጠይቆ፣ ይቅርታ መጠየቅ ያለበት አካልም ካለ ይቅርታ ጠይቆ፣ ለአንዴና ለመጨረሻ ጊዜ ደግሞ ህዝቡ አውግዞት ለምንድን ነው ወደ መዝገብ ቤት መመለስ ያልቻለው ጉዳዩ የሚለውን ነው። እንግዲህ ሰኔ 15ን ጉዳይ የአዴፓ ከፍተኛ አመራሮች በዛ መንገድ ቢገልጹትም ውሎ አድሮ ግን ቅርጹን ለውጦ ግን አሁን ላለበት ደረጃ ላይ ደርሷል። በተለይ ሰኔ 15 አካባቢና እሱን ተከትሎ በመጀመሪያዎቹ ሳምንታት በነበረው ጊዜ ውስጥ ሚዲያዎችም ተቋማቶችም አጠቃላይ ችግሩ በአዴፓ ውስጥ የነበረ ችግር ነው ብለው በዛ ልክ ሊያዩት ቢፈልጉም ግን ውሎ አድረው ግን የህዝብ አጀንዳ እንዲሆን እስከ መንደር ድረስ ወርዶ የአውራጃ ቅርጽ እንዲይዝና በዛ መንገድ ውስጥ ደግሞ የአጥቂና የተጠቂ የገዳይና የአስገዳይ ትርክት መጥቶበት አሁን በዚህ ደረጃ አሁንም በዛ መንገድ የሁለት አስክሬኖች ላይ ተቁሞ ከሟች አስክሬንና ከገዳይ አስክሬን ላይ በሚባል መንገድ እዛ ላይ ሰዎች ቆመው አሁንም እየተጓተቱ ነው ያሉት። ይሄን ለምንድን ነው መፍታት ያልተቻለው? ይሄ ነው ጥያቄው መሆን ያለበት። ጥያቄውን ላለመፍታት ወይም ደግሞ ትክክለኛ የፍትህ ሂደት እንዳያገኝ ዙሪያውን እያከኩት ነው ያሉት። ከዚህ ግድያ ውስጥ ከፍተኛ ትርፍ ያተረፉ ወይ ደግሞ አጠቃላይ ከዚህ ቀውስ ውስጥ ደግሞ ከፍተኛ ትርፍ ያተረፉ አካላቶች አሉ ማለት ነው። በዚህ አያያዙ እንግዲህ የሰኔ 15ን ጉዳይ ስንመለከት እኔ በዚህ ጉዳይ ላይ ለ8 ወር ያክል ታስሬበታለሁ። ሰኔ 15ን በተመለከተና እሱ በወለደው ጉዳይ ይሄ የሆነው ለምንድን ነው? ጉዳዩን እያወጡ በማይመለከታቸው ሰዎች ዙሪያ እያሽከረከሩ የማይመለከታቸውን ሰዎች እየያዙ ለምንድን ነው የፍትህ ስርዓቱ ላይ ቁማር የሚጫወቱበት የሚለው ነው ጥያቄ መመለስ ያለበት። በሰኔ 15 ጉዳይ ተከሰስን፣ ታሰርን፣ ክስ መጣ። ለምሳሌ እንደው አድማጮቻችን ካሁን በፊትም ይህን ጉዳይ በደንብ በተደጋጋሚ እናንተ ብትገልጹትም ያው ከኛ በቀጥታ ለህዝቡ ስላልተነገረ ግን ህዝቡ ሊያውቀው የሚገባው ጉዳይ ምንድን ነው? ለምሳሌ በእኔ ላይ ቀርቦብኝ የነበረው ክስ ምንድን ነው? በሰኔ 15 ጉዳይ ተይዘሃል ተብዬ የመጀመሪያው ወልቃይት ጠገዴ በኮሚቴ አይመለስም ብለሃል። ሁለተኛ ብአዴን አዴፓ የህዝብን ጥያቄ የመመለስ አቅም የለውም ብለህ በሚዲያ ተናግረሃል። ሶስተኛ የመተማና የአካባቢው ህዝብ መሬቱና ድንበሩን አስተባብሮ እንዲጠብቅ ደብዳቤ ጽፈሃል በነበርክበት ተቋም ተብዬ ነው ክስ የቀረበብኝ። ለምንድን ነው የሰኔ 15 ጉዳይ ዋናዎቹ አክተሮች ካሉ ወይም ደግሞ ዋናዎቹ ተዋናኞች እያሉ ለምንድን ነው ዙሪያ እየዞሩ ሌሎች የአማራ ተቋማትን ለማዳከምና በሌላ መንገድ እያስገቡ በዚህ መንገድ እያስገቡ ሌሎች ጥያቄዎች ነው? የወልቃይት ጥያቄ የአማራ ህዝብ የሚያፍርበት ጥያቄ አይደለም። አሁንም እስከ ፍጻሜው ድረስ የሚሄድበት ጥያቄ ነው። የድንበር ጥያቄም በዛው ነው። ለውጥ እንፈልጋለን ብለንም ለውጥ ይምጣ ስንልም እኮ አማራን ወክሎ ያሉ ሰዎች እና ድርጅታቸው በዛ ልክ የአማራ ጥያቄዎች መመለስ ስላልቻለ ነው። እንደዚህ አይነት ጥያቄ ያላቸውን ተቋማቶች እያሽመደመዱና እያሳቀቁ መሄድ ለምንድን ነው ያስፈለገው? ለምንድን ነው ሰኔ 15 ላይ ከራሱ ላይ ተነስተው ችግሩን መፍታት ያልቻሉት የሚለው እስካሁን ድረስ እንቆቅልሹ እሱ ነው። ይህንን መፍታት ለምንድን ነው ያልተቻለው? የህዝባችን አስተዋይነት ባይኖር፣ የስነ መንግስት ልምድና ባህሪ ባይኖረው ኖሮ ጉዳዩን የህዝብ አድርገው ህዝቡ አሁን በሚገኝበት ደረጃ ወይም ደግሞ ያንን አስቸጋሪ ቀን እንዳይሻገረው የማድረግ ከፍተኛ ሴራዎች እንደነበሩ እንረዳለን። ስለዚህ አሁን አጠቃላይ ከሰኔ 15ቱ ላይ ከፍተኛ ድርሻ ያላቸው አካላቶች አሁን ችግሩ እንዳይፈታ በዛ መንገድ እየሄዱ ነው። መንግስት በወቅቱ መፈንቅለ መንግስት ነው ብሎ ገለጸው። ከዛ አለፍ ሲሉ ደግሞ የተራ ግድያ ነው ብሎ ሰዎች ገለጹት። አንዳንዶቹ ግድያ ሰኔ 15 ሊፈጠር ይችል እንደነበረ ግን ቀድመን መረጃ ነበረን ይላሉ። በዛ መዋቅር ውስጥ ከነበሩ እንግዲህ አንዱ ትልቁ ጥያቄ የነበረው ምንድን ነው? አንድ ድርጅት ውስጥ እንደዚህ አይነት ግራ ዘመም የሆነ እንቅስቃሴ ካለና ይህን ጉዳት ሊያመጣ የሚችል ነገር ካለ ቀድሞ መከላከል ያልቻሉት ለምንድን ነው? ይሄ ቀን እስኪፈጠር ድረስ ለምን ጠበቁ? በዚህ ጉዳይ ላይ አባባሹ ነው እዛው ድርጅቱ ውስጥ ደግሞ በአንዱ ክንፍ ውስጥ ለዚህ ጉዳይ አባባሹ ነው የነበሩ ሰዎችስ አሁን በምን ደረጃ ላይ ነው ያሉት? ከዚህ ምን እያተረፉ ነው? የአማራ ህዝብ ትግል በዚህ መንገድ ተዳፍኖ እንዲቀር ስለምን ፈለጉ የሚለው አሁንም መልስ ያላገኘ ጉዳይ ነው። ስለዚህ አሁንም የሰኔ 15 ጉዳይ አሁን በመጣበት መንገድ ለአንድና ለመጨረሻ ጊዜ መፍትሄ የሚያገኝ አይሆንም። ባህር ዳር ላይ ለተፈጸመ ጉዳይ አዲስ አበባ ላይ ያለን ሰው እየያዝክ እያሰርክ፣ ባህር ዳር ላይ ለተፈጸመ ጉዳይ አርሲ ላይ ባሌ ላይ ያለ ገበሬን እየያዝክ እያሰርክ ያ ሰኔ 15 ጉዳይ የፍትህ ጉዳይ የሚያገኝበት አይደለም። ስለዚህ ይሄ ጉዳይ የአዴፓ ሰዎች በወቅቱ እንደገለጹት የእርስ በርሳቸው ከሆነ እርስ በርሳቸው የሚሄደውን ደረጃ ድረስ ሂዶ ችግሩ ለህዝብ መገለጽ ነበረበት። ህዝቡ እውነተኛውና ትክክለኛውን መረጃ ማወቅ ነበረበት።
እሱን እያደረጉ አይደለም። ይልቁንስ ከዛ ወረድ ብለው ከዛ ጉዳይ ለመሸሽ ከፍተኛ የሆነ አሁን በህዝቡ ትግልና በህዝቡ ጥያቄዎች ላይ ቁማር ሲፈጽሙ ነው እያየን ያለ ነው። ይሄ ደግሞ ህዝቡን ዋጋ እያስከፈለው ነው። ለህልውና ትግል የሚታገልን ህዝብ እንደዚህ አይነት አቅጣጫ የሚያስቀይር ነገር አስገብተህ ውስጣዊ አንድነቱን በሚያጎዳ መልኩ የምታስገባው ከሆነ የህልውና ጥያቄዎቹን ማስመለሱ ይቀርና ራሱ ሰኔ 15 ለአማራ ህዝብ አሁንም የህልውና ጥያቄ ሆኖ እዚህ ድረስ እየደረሰ ነው ማለት ነው። ይሄ የሆነው ለምንድን ነው? አዴፓ በወቅቱ ችግሩን መፍታት ባለመቻሉ አንደኛ በድርጅታዊ መዋቅር፣ ሁለተኛ ደግሞ ሰኔ 15 ከተፈጸመ በኋላ ፍትህ መስጠት ባለመቻሉ ይሄ አጀንዳ የህዝብ ዕዳ እንዲሆን እየተሰራ ነው። የህዝብ ዕዳ እንዲሆን የአማራ ህዝብ ዕዳህ ነው ሰኔ 15 ተሸከመው ተብሎ ይሄን ተሸክሞ እንዲዞር እዚሁ ላይ ቆሞ እንዲቀር ስራ እየተሰራ ነው። አዴፓ ይህንን መዋቅራዊ ችግሩን ባለመፍታቱና አሁንም ከዛ በኋላ ከዛ ችግር ባለመሻገሩ የአማራ ህዝብ በዙሪያ ገባው በእሳት ቀለበት ውስጥ የሚገኝ ህዝብ በመሆኑና ሊያስመልሳቸው የሚችሉ የህልውና ጥያቄዎቹን እንዲዘነጋ እየተደረገ ነው ያለው።
እሺ፣ እንደው በለጠ እዚህ ላይ አንድ ተጨማሪ ጥያቄ ላንሳለን። እንግዲህ የአዴፓ አመራሮች በወቅቱ በክልሉ መገናኛ ብዙኃን ቀርበው ችግሩ የተፈጠረው በራሳችን ነው፣ ራሳችንን የተጎዳ ነው በማለት ደርሰዋልና ግን ከዛ በኋላ ቅርጹ እንዲቀይር ያደረገው ነገር ምንድን ነው? የችግሩስ ዋነኛ ምክንያት ምንድን ነው? ችግሩ የሚባለው የትኛው ነው? ፍትህስ የሚሰጠው እንዴት ነው? ምክንያቱም አሁን የፍርድ ቤት የያዘው ጉዳይ ነው፣ አብዛኛውን ነገሮች እናውቃለን። ነገር ግን ከፍርድ ቤት በዘለለ ነው አሁን መጠዛጠዙ የምናየውና ያን ችግር እንዲወለድ የተደረገው ምንድን ነው? ምክንያቱ፣ ገፊ ምክንያቱ ምንድን ነው?
አንደኛው ችግሩ ሰኔ 15 ላይ ግልጽና ትክክለኛ መረጃ ለህዝቡ አልተሰጠም። ጉዳዩ በዝርዝር አልተሰጠም። እዚያ የአዴፓ አመራሮች እርስ በርስ ነው የተጋደል ነው ያሉት። ጉዳዩ መፈንቅለ መንግስት ነው የሚል እንኳ ይዘት አልሰጡትም። እርስ በርሳችን ነው የተጋደል ነው፣ አንድ ቡድን አንድ ቡድን ነው የገደለው ብለው መግለጫ ሰጡ። ከዛ አለፍ ሲል የፌዴራሉ መንግስትና የፌዴራሉ መንግስት የሚቆጣጠራቸው ሚዲያዎችና በዛ አደረጃጀት ጉዳዩ መፈንቅለ መንግስት ሙከራ ነው አለ። በዚህ መንገድ እንኳ እዚህ ድረስ እንኳ መስማማት አልተቻለም። ስለዚህ ስለ ሰኔ 15ቱ የመጀመሪያው ነገር ግልጽና የተጣራ መረጃ ለህዝብ አልተሰጠውም። ሁለተኛ ሰኔ 15 ላይ የተፈጸመውን ዘግናኝ ድርጊት በፍትህ ስርዓት መቋጨት አልተቻለም። ስለዚህ እነዚህን ካልተቋጨና በዚህ መንገድ ህዝቡ ካላወቀው አሁንም ፍትህ እያለ የሚጮህ ይኖራል። ፍትህ አላገኘም ሰኔ 15 እያለ የሚጮህ ይኖራል። ያው ፍትህ የምትሰጠው ፍትህ ሁልጊዜ ለራስ ስትል ነው ፍትህ የምትሰጠው። ፍትህ መከበር ያለበት ለሁሉም ሲባል ነው። ይህን ጥያቄ ይዞ ወደ አንድ ጎን የሚጮህ ቡድን አለ። ሰኔ 15 ለአማራ ህዝብ ጥያቄ ሲባል የተፈጸመ ነው፣ ለአማራ ህዝብ ጥያቄ የሚቆረቆሩ ሰዎች ናቸው ይህን እያደረጉ ያሉት እያለ ደግሞ በሌላ መንገድ ደግሞ የሚጮህ ቡድን አለ። ስለዚህ ይሄ ቡድን እንዳይታረቅ ደግሞ በዚህ መካከል ደግሞ የአዴፓ ነው ወይ ደግሞ አሁን በብልጽግና ሆኖ ቅርጹን ቢቀይርም በአካባቢው አመራር ዘንድ ይሄ ከፍተኛ ሚና ያላቸው እነዚህ አካላቶች ናቸው።
እዚህ ጋር ምናልባት ሙሉጌታ አንዳንድ ሪፖርቶችን ማንሳት ጥሩ ነው። ሪፖርቶችን ተቀበልናቸውም አልተቀበልናቸውም የሆኑት የክስተቱ አካልና ክስተቱን ተከትሎ የመጡ ይፋዊ የሆኑ መግለጫዎችና ሪፖርቶች ስለሆኑ ማንሳቱ ጠቃሚ ይመስለኛል። ድርጊቱ በተፈጸመ በወሩ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ በክልል ምክር ቤት ቀርበው ሲያብራሩ ምን አሉ? በከፍተኛ ደረጃ እየተፈተን ነው ይህንን ጉዳይ ለማጣራት፣ ቃል በቃል ነው ማነሰው። አንዱ ትልቁ ፈተና የሆነብን አንዳንዱ የሚጠላውን ሰው በሙሉ እንድናስርለት ይፈልጋል ይላሉ። የሚጠላውን ሰው በሙሉ እንድናስርለት ይፈልጋል። አንዳንዱ ደግሞ የሚወደውን ሰው በሙሉ ነፃ ነው ተብሎ እንዲፈታለት ይፈልጋል ይላሉ። ቡድናዊ መጓተት ቀደም ብሎ የተሰራና ከዛ በኋላ እሱን የተሻገረ እንደሆነ አመላካች ይመስለኛል። ይሄ ወደኋላ መለስ ብለን ደግሞ አቶ ገዱ አንዳርጋቸው በአማራ ቴሌቪዥን የሰጡትን ምስክርነት ስናይ ደግሞ አሉባልታ ለዚህ ዳርጎናል ይላሉ። ቃል በቃል አሉባልታ ለዚህ ዳርጎናል። ሁለቱን መናበቦች ማስተዋል ይቻላል። ችግሩ እዛው የመዋቅሩ ነው፣ ተመልሶ ወደ እነሱ ነው የሚሄደው የምንለውም ለዚህ ነው። በራሳቸው የሚሰጡ አስተያየቶችና ምስክርነቶች የችግሩ ጥንስስና የችግሩ ፍጻሜ በሙሉ በአዴፓና አዴፓ በሚመራው መንግስት መዋቅር ውስጥ እንደሆነ አመላካች ነገር ነው። አሁን ወደ ህዝብ አውጥቶ ለመጓተት የሚሞከረው ነገር ሁሉ አግባብ አይደለም የሚባለውም ከዚህ በመነጨ ነው። ሌላው እንዲሁ ምናልባት እንዲሁ ይፋ የሆነ ሪፖርት ቀርቧል ከተባለ ህዳር አካባቢ ይመስለኛል በጠቅላይ አቃቢ ሕግና በአማራ ክልል አቃቢ ሕግ ቢሮ በኩል አዲስ አበባ ላይ የተሰጠው መግለጫ እዛ ላይ የቀረበው ሪፖርት ነው። እንግዲህ ይፋ ሪፖርት ከተባለ እስካሁን ባየሁትኝ በዛ ሪፖርት መሰረት ባህር ዳር ላይ ከ200 በላይ ሰዎች መታሰራቸውን፣ አዲስ አበባ ላይ 147 ሰዎች መታሰራቸውን በአቃቢ ሕግ በኩል የቀረበው ሪፖርት ያመለክታል። ይሄ እንግዲህ ከሁለት ቦታዎች ብቻ የተጠቀሰው ነው። በወቅቱ እኛ እንደምናስታውሰውና በለጠ ቅድምም ሲጠቅሰው እንደነበረ ክስተቱን እንደ አጋጣሚ ተጠቅሞ አማራ በሚገኝበት በየትኛውም አካባቢ በርካቶች ባለሀብቶች ጥያቄ ይጠይቃሉ ተብለው በግል በፊት ጥያቄ በመጠየቃቸው ከአካባቢው አስተዳደር ጋር ቁርሾ አላቸው የሚባሉ ግለሰቦች ሳይቀር ያለ ስራቸው እየተጉላሉበት በከፍተኛ ደረጃ በገፍ እስር የተፈጸመበትና መሸማቀቅ የተፈጸመበት ጊዜ እንደነበር እናስታውሳለን። ወለጋ፣ አርሲ፣ ሐረር የትኛውም ቦታ ከጉዳዩ ጋር ግንኙነት ይኖራቸዋል ተብሎ የማይታሰቡ አሁን እንዳልነው ደግሞ በመዋቅር የተፈጸመ ጉዳይ ሆኖ እያለ አማራን አንገት ለማስደፋት ተሞክሯል። ነገር ግን በህዝቡ አስተዋይነት በተደጋጋሚ እንደተገለጸው ይህንን ችግር በታሰበው መልኩ ምናልባት ይህንን የሚመኙ አካላት በሚመኙት መልኩ ሳይሆን ቀርቷል። በህዝብ አስተዋይነት በዛ ሪፖርት መሰረት ወደ አቃቢ ሕግ ሪፖርት ስመለስ 200 ባህር ዳር ላይ ታስረዋል ከተባሉት ውስጥ 55ቱ ክስ እንደተመሰረተባቸው የሚታወቅ ነው። አሁን ላይ በፍርድ ቤት ጉዳያቸው እየታየ ያሉ ናቸው። 55 ከ55 ውስጥ አምስቱ አቶ ዘመነ ካሴና ሻምበል መማር ጌትነትን ጨምሮ አምስቱ በሌሉበት የተከሰሱ ናቸው። ይሄ ባህር ዳር ላይ ያለው ነው። አሁን ፍርድ ቤት ጉዳያቸውን እያየ ነው። በፍርድ ቤት ውሳኔ የሚሆነውን እናያለን። 147 ሰዎች አዲስ አበባ ላይ ተይዘዋል ከተባሉት መካከል ክስ የተመሰረተባቸው በለጠ ቅድም ሲያነሳው ነበር። በለጠን ጨምሮ 15 ማነው 13 ሰዎች ነበሩ። ከ13 ሰዎች መካከል አሁን አንድ ተጠርጣሪ ብቻ መሰለኝ ጉዳዩ በፍርድ ቤት እየታየ ያለው፣ ሌሎቹ ተፈተዋል። ስለዚህ በመንግስት በኩል ያለው አጠቃላይ ሪፖርት ይህን ይመስላል። በወቅቱ በተጠቀሰው የሪፖርቱ ይዘት ላይ ከሚያዝያ ጀምሮ ዝግጅት ሲደረግ እንደነበረ ተጠቅሷል። ከሚያዝያ ጀምሮ ጉዳዩን ዝግጅት ሲያደርጉበት ነበረ እነዚህ የድርጊቱ ተዋንያን ብለዋል። ከሚያዝያ ጀምሮ ዝግጅት ሲደረግበት የነበረ ጉዳይ ነው ከተባለ እና ይህንን አምነን እንድንቀበል የሚፈልገው አካል በጊዜው ከሚያዝያ ጀምሮ እስከ ሰኔ 15 ጉዳዩን ለማስቀረት ይሄ አሳዛኝ ክስተት እንዳይፈጸም ለማድረግ ምን ተኪዶ ምን ተሰርቷል የሚለውን ግን አንድም የተባለ ነገር የለም። ስለዚህ አጠቃላይ ሁኔታውን በፌዴራል መንግስት ሲጠቀሱ የነበሩ ሲሰጡ የነበሩ መግለጫዎችና በአዴፓ አመራሮች በኩል የተሰጡትን ስናይ በዚህም አልነው በዚህ ብናገላብጠው ዞሮ ዞሮ ከመዋቅሩ አይወጣም እና ጉዳዩን ወደ ህዝብ ለመግፋትና አካባቢና ወንዝን እያሻገሩ ለመጓተት የሚሞከረው ሙከራ የመዋቅርን ዕዳ ወደ ጠቅላላ ህዝቡ ለማውረድ የሚደረግ ነው። ይሄ እስካሁን አልሰራም። እውነት ለመናገር እስካሁን አልሰራም። የአማራ ህዝብ እርስ በርሱ እንዲናቆርና ጥያቄዎችን እንዲጥል ተዳክሞ ለጠላቶቹ ምቹ እንዲሆን እየተሰራበት እንደነበረ በዚህ አንድ ዓመት ውስጥ አስተውለናል። ነገር ግን በህዝቡ አስተዋይነት ይሄ ጉዳይ አልሆነም ብዬ ነው የማስበው። እስካሁን ባለው ሁኔታ መክሸፍ ችሏል ብዬ ነው።
እሺ፣ እንግዲህ ከላይ ያነሳናቸው ገፊ ምክንያቶች አሉ። እነዚህ ሂደቶች ተደርገዋልኝ። በተለይ የፍትህ መስፈን የበርካቶች ጥያቄ ነው አሁንም ድረስ። ይህም ደግሞ ማንም ሰው የሚያምንበት ጉዳይ ነው። እንግዲህ አዲስ አበባ ላይ የተገደሉት የጦር ጀኔራሎች አሉ። የእነሱም ጉዳይ አልተቋጨም። ባህር ዳር ላይ እነ ዶክተር አምባቸው፣ ምግባሩ ከበደ፣ እዘዙ ዋሴ አለ። እነዚህ ደግሞ ፍትህ መሰጠት መቻል አለበት ብለው አሁንም ድረስ ጥያቄ የሚያነሱ ወገኖች አሉ። ይህም ትክክለኛ ጥያቄ ነው። በሌላ በኩል ደግሞ ቅድም በላይም ሲያነሳው እንደነበር የሚነሳ ጉዳይ አለ። ብርጋዴር ጀነራል አሳምነው ጽጌ የእነሱን ፍትህ እንጠይቃለን የሚሉ ወገኖች አሉ። ምክንያቱም ለምን ይሄን ነገር በእጅ መያዝ አልተቻለም ነበር ወይ የሚልም ጥያቄ ይነሳና እንደው መቋጫው ምንድን ነው የሚሆነው? እነዚህ ሰኔ 15 ያመጣው አሉታዊ ድባብ ነው የሚሉም አሉና በእናንተ በኩልስ ምንድን ነው መደረግ መቻል ያለበት? የሽምግልና የእርቅ ድርድር መደረግ መቻል አለበት ብለው የሚያነሱ ወገኖች ስላሉ።
መልካም ሙልጌታ፣ እንግዲህ ያው ሰኔ 15 ላይ በቅድመ ሰኔ 15 በኩል ቅድም ያየናቸው ነገሮች እንዳሉ ሆነው ግን ሰኔ 15 ዕለቱስ እንዴት ተገለጸ የሚለውንም እዚህ ላይ አብሮ አስታውሶ መሄድ አስፈላጊ ነው። ሰኔ 15 ዕለቱ እንዴት ተገለጸ የሚለውን እንግዲህ በወቅቱ እንደምናስታውሰው የመጀመሪያው ሰኔ 15 በጣም መልካም አጋጣሚ ፈጥሮላቸው በአማራ ሕዝብ ላይ ሲሳለቁ የነበሩ የአማራ ሕዝብ ጠላት የሚባሉ ቡድኖች አሉ። ለምሳሌ ህወሓትን የመሰለ ቡድን ወዲያውኑ ያወጣው መግለጫ በጣም ሕዝብን ያሳዘነ መግለጫ አውጥቶ ነበረ። በውጭ ሀገራትም የሚኖሩ ዓለም አቀፍ ዲፕሎማቶችም አሉ። የህወሓትና የሻዕቢያ ተወካይ ተደርገው የሚወሰዱት እንደ ኸርማን ከሆነ የመሳሰሉት አሜሪካውያን። ይሄ ሰውዬ በነገራችን ላይ ምጽዋን ለኤርትራ በመስጠትና ሻዕቢያና ህወሓትን ድንበር በማካፈል ለነሱ ፓስፖርት፣ ቪዛ በመስጠት በዓለም አቀፍ ደረጃ ለነሱ በጎ ፈቃደኛ ሆኖ ይሰራ የነበረ ግን ያው የአሜሪካ ዲፕሎማት ተብሎ የሚወሰድ ሰውዬ ነው። ይሄን ሰውዬ ጨምሮ የሰጡት አሳፋሪ የሆነ መግለጫ አለ። እነሱ በአማራ ህዝብ ላይ እንዲሳለቁ ያደረገ እለት ነበር ሰኔ 15።
በኋላም ይቅርታ ጠይቀውበታል። በአስራት ቴሌቪዥን በቀጥታ ቀርበው ይቅርታ መጠየቃቸውንም እናስታውሳለን። እለቱን የአማራ ትምክህት ኃይሎች ወደ ስልጣን ለመምጣት ያደረጉበት ሙከራ ነው በሚል ጠቅሰው ስለነበረ ይህን አሳዛኝ ክስተት በተመለከተ ግፊት ተደርጎባቸው ነበር። በኋላ በእኛው በዚሁ በአስራት ቴሌቪዥን ይቅርታ መጠየቃቸውን በዚሁ ማስታወስ ያስፈልጋል።
አዎ፣ ግን ከህወሓት ጋር ከህወሓት ጋር እየተናበቡ ግን ያው በአማራ ህዝብ ጥያቄውና በአማራ ህዝብ የህልውናና መሰረታዊ የፍትህና የእኩልነት ጥያቄ ግን እንዴት ይሳለቁበት እንደነበረ ግን እዚህ ላይ መገንዘብ ያስፈልጋል።
ስህተት እንደነበሩ
ከዛ ውጭ እንግዲህ ቅድም እንዳልነው የሰኔ 15 እለቱ እንዴት ተገለጸ ከሚለው ውስጥ አንዱና ዋነኛው ነገር ምንድን ነው? ከሞት ተርፈናል። አዳራሽ ውስጥ ሰዎች ሲገደሉ በአይናችን አይተናል። አብረን ጠረጴዛ ላይ ተቀምጠን ሌሎቹ ሲገደሉ እኛ ተርፈናል ያሉት ሰዎች አንደኛ ከተገዳዮቹ ውስጥ የአንዱን ሁኔታ በአይናችን ስናይ በሸሚዛችን እያሰርን ለማትረፍ አስበን ነበረ፣ ለማትረፍ ሞክረን ነበረ። ለምሳሌ የምግባሩን ህይወት ለማትረፍ ሞክረን ነበረ። የተኩስ ሁኔታ እንዴት እንደነበረ ለምነንም ያተረፍናቸው ሰዎች አሉ ያሉ ሰዎች የገለጹት ግልጸት እንግዲህ ትልቁ ክስተት እለቱ ከሚገለጽባቸው አንዱ ነው። ይሄ በመሆኑ ያንን አገላለጽ ተከትሎ አሁንም የአማራ ህዝብ ጉዳይ የሚመሩ ሰዎች ስለማይጠፉ ጉዳዩ የኛ የእርስ በርሳችን እንደሆነ ተደርጎ እንዲታይልን እንፈልጋለን ያሉት የአዴፓ አመራሮች አሉ። ቅድም የተገለጹት ሶስቱ በአማራ ቴሌቪዥን ቀርበው መግለጫ የሰጡት። ያን ተከትሎ ደግሞ በወቅቱ የክልሉ ፖሊስ ኮሚሽን ኮሚሽነር ከ2 ቀን በኋላ ይህንን ጉዳይ አቀነባብሮታል ባልነው አካል ላይ በብርጋዴር አሳምነው ጽጌ ላይ ተከታትለን እርምጃ ወስደናል ብሎ ፖሊስ ኮሚሽን ከገለጸው የክስተት በስተቀረ እዛ አካባቢ አሁንም ቅድም እንደተባለው በበቂ ሁኔታ መረጃዎች አልወጡም። እለቱን አብሮ ከመግለጽ ጋር በተያያዘ ቅድም እንዳልኩት የፌዴራል መንግስቱ እለቱን ሰኔ 15ን የመፈንቅለ መንግስት ሙከራ ነው፣ መንግስት በቁጥጥር ስር አድርጎታል ብሎ በዚህ መንገድ ነው የገለጿቸው። ሰኔ 15 በሶስቱ አካላት እንዴት ነው የተገለጸው የሚለው በዚህ መንገድ ነው። አንደኛ በአማራ ጠላቶች ህወሓትንና በመሳሰሉት በነዛ መንገድ ቅድም እንደተገለጸው በዛ መንገድ ተገልጿል። የአዴፓ ከፍተኛ አመራሮች ጉዳዩን ሰኔ 15ን በዛ መንገድ ገልጸውታል። የፌዴራሉ መንግስት ደግሞ መፈንቅለ መንግስት ነበር ብሎ ገልጾታል። ስለዚህ ከዚህ የምንገነዘበው ምንድነው? በእለቱ አገላለጽ ላይ እንኳ የተስማማ ነገር አለመኖሩን እስካሁን ድረስ ሰዎች ይህንን የተከፋፈለ ሀሳብ ይዘው እየሄዱ እንደሆነ ግን አሁንም ቢሆን እንረዳለን። መፈንቅለ መንግስት የሚለው ያልተዋጠለት ሰው በጣም ብዙ ነው። ተራ ግድያ ነው። ስብሰባ ውስጥ ከተቀመጡ ሰባት ሰዎች ውስጥ ሶስት ሰዎች ተመርጠው ነው የተገደሉት። ስለዚህ ተራ ግድያ ነው የሚለው ሰውም ቁጥሩ በጣም ብዙ ነው። ይህንን ግድያ ፈጽመውታል ባልናቸው አካላት ላይ እርምጃ ወስደናል የሚለውን ሀሳብም የማይቀበለው ሰው በጣም ብዙ ነው። ስለዚህ እስካሁን ያልታረቀ ሶስት ሀሳብ ነው ያለው ማለት ነው። ይህንን የታረቀ ሀሳብ ትክክለኛ መረጃ እስካሁን ያልተገለጸበት ሰኔ 15 አሁንም ድረስ ያልተቋጨ ግን አሁንም ከጀርባችን እየተከተለና እየመጣ ወደፊት እንዳንራመድ ሰቅዞ የያዘን ቀን ነው ማለት ነው። እንግዲህ ሰኔ 15 እንዴት ይፈታል የሚለው ላይ በተደጋጋሚ ብዙ አስተያየቶች ተሰጥተዋል። እኛም ከ2 ሳምንት ወይ ከ3 ሳምንት በፊት አማራ ክልልና ተቆርቋሪ የአማራ ተወካዮች ያወጡት የሀያዎቹ ጥሪ በሚለው መግለጫ እሱን ስንነጋገር የእነሱን ሀሳብ መነሻ አድርገን ያመላከትናቸው የመፍትሄ አቅጣጫዎች አሉ። አሁንም በተደጋጋሚ በሌሎች አካላቶች የሚባሉ የመፍትሄ አቅጣጫዎች አሉ። እነሱን ተግባራዊ ማድረግ የሚያስፈልግ ይሆናል። ግን በአጠቃላይ ግን ሰኔ 15 የፈጠረው አሉታዊ ጥያቄ ምንድን ነው የሚለውን ጥያቄ ለመመልከት ግን ያው ሁሉም ሰው የሚያውቀውም ቢሆን ግን ሰኔ 15ን ተከትሎ የተፈጠረው በርካታ የሆነ በተለይ የአማራን ሕዝብ እየፈተነ ብዙ አሉታዊ ነገር ተከስቷል። የመጀመሪያው ምንድነው? ሁሉንም የአማራ ተቋማቶች አሁን የዛ ወራሽ እንዲሆኑ የሰኔ 15 የወንዝ የአውራጃ ቅርጽ ወይም ደግሞ በአዴፓ ውስጥ የነበረውን የቡድን ጎራ ለይተው እንዲከተሉ አድርጎ አሁንም ተቋማቶቹ እየተፈተኑ ነው። የትኛውም ተቋማት በአዴፓ ውስጥ ያለ ተቋም የሚሆን ከአዴፓ ውጭ አሉ የአማራን ሕዝብ ነፃ ለማውጣት፣ የአማራን ሕዝብ ለማገልገል፣ የአማራን ሕዝብ በሌላ ኢኮኖሚያዊ መዋቅር ውስጥ ለመጥቀም የተደራጁ ተቋማት ውስጥ አሁን ሁሉ እየተፈተኑ ነው። በጣም በከፍተኛ ሁኔታ እየተፈተኑ ነው ያሉት። ከዚህ ጋር ተያይዞ የህዝባችን መሰረታዊ ጥያቄዎች የሚባሉ እንዳይመለሱና ወደ ውጭ እንዳንመለከት ወይም ደግሞ ውስጣዊ አንድነታችን ሰቅዞ እንዲይዘን ከፍተኛ አሉታዊ አስተዋጽኦ አሳርፏል። አሁን ከሰኔ 15 በኋላ ያለውን ነገር አጠቃላይ እንቅስቃሴዎችን ብትመለከት ተቋሞቻቸው በነፃና በገለልተኛ ሁኔታ እየተንቀሳቀሱ አይደለም። ለዓላማዎቻቸው እየሰሩ አይደለም። የአማራ ህዝብ ጥያቄ ወይም ደግሞ የህልውና ጥያቄ ይባሉ የነበሩትና ከዛ በፊት መንግስት እንኳ እቀበላቸዋለሁ ያላቸውን አጠቃላይ በአማራ ህዝብ ላይ ተፈጽሟል የተባሉትን የስርዓት በቀል ችግሮች ለማስተካከል አሁን ስራ እየተሰራ አይደለም። ስለዚህ የአማራ አጠቃላይ የጋራና የአንድነት ትግሎቻችን ከመስመር ወጥቶ አሁን ወደ ሌላ አቅጣጫ እየተጓዝን ነው ማለት ነው። ሌላው የአማራ ብሔርተኝነትን እንደ ጠላት ወይም ደግሞ የሰኔ 15 ወላጅ አድርጎ ማየት ወይም ደግሞ አሁን የአማራ ብሔርተኝነት ሲባል በዛ መንገድ የማየት እሳቤዎችም አሁን እያጎነቆሉ ነው። የአማራ ብሔርተኝነት የታመነ ጥያቄ ነው። የታወቀ ግብና ዓላማ ያለው ነው። ሊያስመልሳቸው የሚችላቸው መሰረታዊ ጥያቄዎች አሉ ነው። የአማራ ብሔርተኝነትም የተፈጠረው ደግሞ ማንም ብሔርተኛ ስለሆነ ወይም ደግሞ ሌላው ስለሆነ ብቻ ሳይሆን አማራ እንደ ህዝብ ስላለ ተፈጥሯዊ የሆነ የህዝብ አደረጃጀት መሆኑን ይህንን አደረጃጀት አሁን በአሉታዊ መንገድ እየፈረጁ እና ይሄ ሰኔ 15 የወለደ ነው እያሉ ሌሎቹ በዚህ ውስጥ ያሉትን አካላት እንዲሸማቀቁ ማድረግ በጣም በትልቁ እየተስተዋለና በዚህ በኩል ሰዎች እንዲሳቀቁ እየተደረገበት ያለው ነው። ሌላው የተቋማትን ችግር የመፍታት አቅም ሰኔ 15 ቁልጭ አድርጎ አሳይቷል። ሽማግሌዎች፣ የፍትህ ተቋሙ፣ የፖሊስ ተቋሙ፣ የፌዴራል መንግስት፣ የክልሉ አዴፓ እንደ ድርጅት ችግር የመፍታት አቅማቸውን ቁልጭ አድርጎ ያሳየ እለት ነው። አሁንም ችግር መፍታት እንደማይችሉ ወይም ደግሞ ከችግሩ ከፍተኛ ትርፍ እያገኙበት ስለሆነና ይሄ ችግር እንዲቀጥል እንደሚፈልጉ በደንብ ፍንትው አድርጎ ያሳየ ነው። የፍትህ ተቋማቶቻችንም በዛ መንገድ ፍንትው አድርጎ ያሳየ ነው። በነገራችን ላይ የሰኔ 15 ጋር በተያያዘ እኔ ጨምሮ ተይዘን የነበርንበትና የቆየንበት ሁኔታ የኢትዮጵያ ሕዝብና የአማራ ሕዝብ ቢያውቀው በጣም የሚያስቅ ነገር ነው። እኔ 34 ጊዜ ፍርድ ቤት ቀርቤያለሁ። 34 ጊዜ ፍርድ ቤት በቀረብኩበት ጊዜ ዳኛ በዚህ ጉዳይ ተጠርጥረሃል ብሎ ወይም ደግሞ በዚህ ጉዳይ ነው ብሎ ነግሮኝ አያውቅም። በመጨረሻም ክሱ ሲመጣ ወልቃይት የአማራ ነው ብለሃል ተብዬ ነው የተከሰስኩት። በዚህ መንገድ የፍትህ ተቋማቶቻችን እውነተኛውን ወይም ደግሞ ችግሩ ያለበትን ሁኔታ እንዴት እያንሻፈፉ ለፖለቲካ አጀንዳ ወይም ደግሞ ለቡድን መጠቀሚያ እየሆኑ እንደሆነ በደንብ ቁልጭ አድርጎ የሚያሳይ ጉዳይ ነው ይሄ። ስለዚህ አሁንም ለዛ ነው ፍትህ እንጠይቃለን የሚሉት ሰዎች የቡድንተኝነት ስሜት የፈጠረው ችግር ነው ሰኔ 15ን። ስለዚህ በዛ የቡድንተኝነት ስሜት ውስጥ የነበሩ አካላቶች እየተጠየቁ አይደለም፣ ይልቁንስ ጉዳዩ ወይም ደግሞ የፍትህ ተቋማቶቹ ተግባራዊ እናደርገዋለን እያሉ ያሉት የፍትህ አፈጻጸማቸውን በደካማ ዜጎች ነው፣ የፖለቲካ ጉልበት በሌላቸው ላይ ነው። ስለዚህ ፍትህ የማን ወገን ሆኗል? አሁን ጉልበት ያላቸው ሰዎች ጉልበት የሌላቸውን የሚቀጡበት ሁኔታ ሆኗል እየተባለ ነው የሚመለከተው። ያንን ተከትሎ እንግዲህ አሁን ሰሞኑን የሚመጡትን እስሮች ስንመለከታቸው በሙሉ በአማራ ብሔርተኝነት ላይ ንቁ ተሳትፎ የሚያደርጉትን አክቲቪስቶች፣ ወጣቶች ከዛ ጋር እያያያዙ በዛ መንገድ አሁንም እያጠቁበት የሚሄዱበት ሁኔታ ግን ወደፊትም ጎልቶ የሚታይ ይሆናል። ሌላው እንግዲህ ሰኔ 15 አንዱ አሉታዊ ችግሩ ምንድን ነው? በጣም አሳፋሪና ጥቁር ጠባሳ የጣለ ቀን ነው በህዝባችን ላይ።
እሺ በላይ በአንተ በኩል።
ጥሩ ሙልጌታ፣ እንግዲህ ሰኔ 15 የተለያዩ አስተያየቶች የሚሰጡበት እለት ቢሆንም አንዱ ትልቁ አሁን እንደው እንደ መከራከሪያ እየቀረበ የመጣው የበለጠ የፖለቲካ ቅራኔም ውጤት ነው የሚል ነው። ምንድን ነው ቅድም በመግቢያ ላይ ያነሳሁትኝ ነገር ነበር። ይሄ ለውጥ ካስተናገዳቸው ነገሮች መካከል በተለያዩ አጋጣሚዎች ትግል ሲያደርጉ የነበሩ ኃይሎች ወደ አንድ የተሰባሰቡበት እንደሆነ ሳነሳ ነበረ። እንግዲህ ጥያቄው የተለያየ ጥያቄ ይዞ በተለያየ አጋጣሚ በእስር ቤትም ሆኖ በበረሃም ሆኖ እዚሁም ደግሞ በኢህአዴግ መዋቅርም ውስጥ ሆኖ ሁሉም ትግል ሲያደርግ እንደነበረ፣ ይሄ ውጤትም የትግሉ ውጤት የኔ ነው የሚል ብዙ ኃይል ተፈጥሮ ነበር እንደምታስታውሱት። በፌዴራል ደረጃም አቶ ጀዋር መሐመድ የሚናገሩትና ጠቅላይ ሚኒስትሩ የሚናገሩትን የምታስታውሱት ነው። ወደ ክልልም ሲመጣ እንደዚሁ ነው። በረሃ የነበረውም እኔ የትግሉ ከፍተኛ ድርሻ አለኝ፣ ስለዚህ ውጤቱ የኔ ነው የሚል አለ። ከውስጥ ከደህንነት መዋቅሩ ጋር እየተናነቅን እኛንን ለውጡን ያመጣ ነው የሚል ደግሞ እዛው መዋቅር ውስጥ የነበረ ደግሞ አለ። በእስር ቤት ደግሞ በከፍተኛ ደረጃ ጥያቄ በማንሳታችን ዋጋ ከፍለናል የሚሉም ደግሞ አሉ። ይህ ሁሉ በጋራ በለውጡ አመጣጥ ላይ እንኳን መስማማት አልነበረም። ከዛ በኋላ ለውጡ እንዴት ይሂድ የሚለውንም ራሱ በተለያየ ወገኖች የተለያየ አስተያየት ነው የነበረው። እንዲያው አብሮ ሆይ ሆይታውም ምንጩ ምንድን ነው የሚለውም በዛው ማየት ስለሚገባና ስለሚያስፈልግም ነው። ስለዚህ አንዳንዱ ለውጡ እያዘገመ ነው፣ እየተጠለፈ ነው የሚል አለ፣ እዛው መዋቅሩም ውስጡ ነው። አንዳንዱ ደግሞ ለውጡ በሰከነ መንገድ እየተመራ ነው፣ መጀመሪያም እኛ ነን ከደህንነት ሹሙ ጋር ሁሉ ሳይቀር እየተናነቀን እናንተም እንድትፈቱ የታገልነው እኛ ነን የሚል ደግሞ ነባሩ አመራር ነበረ። ይሄ ሁሉ የቅራኔና የሽኩቻ ምንጭ አልነበረውም ማለት አይቻልም። በኋላም ይሄው እየጎለበተ ሄዷል፣ እየጎለበተ ሄዷል። የለውጥ አምጪው የትግሉ ባለቤት እኔ ነኝ የሚለው ዘርፈ ብዙ ነው ፉክክሩ የነበረው። በፌዴራል መንግስቱና በታችኛው መዋቅርም ሳይቀር ነበረ፣ በንቅናቄዎቹም ነበረ። ለምሳሌ ለውጡ የቄሮ ነው የሚል አለ፣ አይ የፋኖ ነው የሚል አለ፣ በጋራ ነው የመጣው የሚል አለ፣ እኔ ነኝ ካልኩሌተሩን የሰራሁት የሚል አለ። በጣም ብዙ ውዥንብር የነበረበት ነው፣ ውዥንብር የነበረበት ነው። በዚህ ሁኔታ ለውጡ እንዴት ይመራ፣ በምን ሁኔታ ተስማምተን እንሂድ በሚለው የመፍትሄ ሀሳብ ላይ ራሱ የተዛነቀ አስተያየት የነበረው። አንዳንዱ አሁን ባለው አግባብ ለውጡ ሊመራ አይገባም፣ የሽግግሩ ጊዜ ሁሉን አሳታፊ የሆነና በጋራ ሊመራ ይገባል የሚል ነበር። አንዳንዱ ደግሞ ለውጡን የመራው ከውስጥ የነበረው መዋቅርም ስላለ የለውጥ ኃይሉ ቲም ለማ ይምራው የሚል አለ። የዚህ ሁሉ ቀስ እያለ መጥቷል። ቅድም እንዳነሳሁትኝ ብርጋዴር ጀነራል አሳምነው ጽጌ ብቻ ሳይሆኑ ከሌላኛው የትግል ዘርፍ መጥተው ሹመት ያገኙት በኤርትራ በረሃ የነበሩት ከማል ገልቹም ሹመት አግኝተው እንደነበረ ስጠቅስ ነበረ። ወደ ጸጥታ መዋቅሩ ነው እንግዲህ እነዚህ የገቡት እና ይሄ ሁሉ ምን አይነት ችግሮች እያስተናገደ ነበር የሚለው በአግባቡ ሲገለጽ አልነበረም። ከዛው ከመንግስት ከመዋቅሩ አንዱ ለአሉባልታ አቶ ገዱ እንዳሉት አሉባልታ ይህን ሁሉ ችግር ወልዷል እንዳሉት አሉባልታውን የሚያጠራ ስራ አልተሰራም። የህዝብ ግንኙነት ስራም ችግር ነበረ። በየክልሉ ቃል አቀባይ አለ። ነገር ግን ቃል አቀባዩ ራሱ ከሌሎች የሚሰማበት ጊዜ ነው የነበረው። እርስ በርሱ እየተዛነቀ ነው የነበረው። ስለዚህ አሁን በድርጊቱ ውጤት ላይም የተለያየ አስተያየት እንዲመጣ ያስቻለው ይሄ ይመስለኛል። ይህንን እንዲያው በጥቅሉ ካነሳው አይቀር ስለ ፍትህ ያነሳው ነበረ ሙሉጌታ። ፍትህን በተመለከተ የጋራ መግባባት ሊኖረን እንደሚገባ ከአሁን በፊት በነበረን ውይይትም አንስተነዋል። ምንም ጥያቄ የለውም። በፍትህ ጉዳይ ላይ ትልቁ የጋራ አጀንዳችን መሆን ያለበት ነው። ፍትህ እንዴት እና ለማን በሚለው ጉዳይ ላይ መግባባት ያስፈልጋል። አሁን ባለው ሁኔታ እንግዲህ ቅድም በለጠ ሲገልጸው በነበረው አግባብ ለመጓተት እየተጠቀሙበት ያሉ ኃይሎች ፍትህን መጀመሪያ የዚህ አስከፊ ድርጊት ሰለባ ለነበሩት ሶስት ከፍተኛ አመራሮች በፎቶም ሳይቀር በተናጠል ባነር በመስራት ሲጠየቅ እናያለን። ነገር ግን በዛ ድርጊት ከነዚህ ስም ካላቸው ከፍተኛ አመራሮች በተጨማሪ በርካቶች ህይወታቸውን አጥተዋል። የልዩ ኃይል አባላትም ህይወታቸውን አጥተዋል። በምን አግባብ ነው የሆነው? ያ ለምሳሌ የጠቅላይ አቃቢ ህግ 15 ሰዎች ህይወታቸውን ሲያጡ በድርጊቱ ከ20 በላይ ደግሞ እንደቆሰሉ ሲያወሱ ነበረ። ይህ ሁኔታ መቼስ 15 ነፍስ በምን አግባብ እንደጠፋ በአግባቡ ህዝቡ ማወቅ የለበትም አይሉንም። መቼም ዝርዝር ሪፖርት መቅረብ ነበረበት። መታወቅ ያለበት ነገር መታወቅ ነበረበት። ቅድም ያነሳ ነው ከድርጊቱ ዋና አቀናባሪ ተብሎ ከተጠረጠሩት ከብርጋዴር ጀነራል አሳምነው ጽጌ ጋር በተገናኘም ያነሳ ነው ነበረ። በህይወት መያዝ አይችሉም ነበር ወይ የሚለውን በአግባቡ ማስረዳት ይቻል ነበር። እንዲሁ ዝም ብሎ ድል አደረግን በሚል ሰበብ ብቻ በብሔራዊ ቴሌቪዥን ቀርቦ በጸጥታ ኃይሎች ተመተው መሞታቸውን ብቻ ገልጾ ዝም ማለት አይገባም። ትልቅ ድርጊት ነው። ሁነቱ የብዙ ኢትዮጵያውያንን ጆሮ የሚስብ ነው። በቀጣይ የሚኖሩ ክስተቶችንም በከፍተኛ ደረጃ የሚወስን እንደሆነና አሁንም እየሆነ ያለውን ስላየን ይታወቅ ነበር። ስለዚህ ዝርዝር መረጃ መስጠት ያስፈልግ ነበረ። ያ አልተደረገም። ያ አሁን ባለው ሁኔታ ከሰኔ 15 ማግስትም ምናልባት የአቅም ጉዳይ ይኖራል። በለጠ ያነሳው ፍትህ የመስጠት አቅም ፍላጎቱ አለ ወይ ነው ግን እኔ መጀመሪያ የምጠይቀው። ይህን ጉዳይ በአግባቡ ፍትህም አስፍኖ ሌሎች መድረኮችንም አዘጋጅቶ ለመዝጋት ይህንን ምዕራፍ አግባብ ባለው ሁኔታ የተጎጂዎችን ነፍስን በሚመጥን ፍትህን አስፍኖ ምዕራፉን ለመዝጋት ፍላጎቱ አለ ወይ? ይህንን ጉዳይ እያራዘሙ መጠቀም የሚፈልግ ኃይል የለም ወይ የሚለው መሰረታዊ ጥያቄ ነው። አሁን ባለው ሁኔታ ቅድም ያነሳኋቸው በቁጥር በጉዳያቸው በህግ እየታዩ ያሉ አሉ፣ በሌሉበት ክስ የተመሰረተባቸው አሉ። ይሄ አንዱ በፍትህ በሂደት ላይ ያለው ስለመሆኑ የሚያሳየን ነገር አለ። ነገር ግን ባለፈው የጠቆምኩት ሶስት የመፍትሄ ሂደቶችን መልሼ ለማስታወስ እፈልጋለሁ። አንደኛው አሁን እስካል ያለነው የፍትህ ጉዳይ ነው። በህግ አግባብ ጉዳያቸው የሚታይ ወገኖች መኖር አለባቸው። በተለይ በድርጊቱ ከፍተኛ ተሳትፎ አላቸው የሚባሉ አካላት በህግ ጉዳያቸው መታየት አለበት የሚለው ይሄ አንዱ የፍትህ መስመር ነው። ሌላኛው የፖለቲካ መፍትሄ ያስፈልጋል። ባለፈውም አንስቼዋለሁ። የፖለቲካ መፍትሄ የሚያስፈልገው በየመዋቅሩ የተቋሰለ ተቋማትን እየፈተነ ያለ ጉዳይ ስለሆነ ይሄ ጉዳይ ፖለቲካዊ መፍትሄ ተሰጥቶት መርገብ አለበት። አዴፓ ችግሩ የኔ ነው፣ ሟችም ገዳይም ከኛው ነው ካሉ ከራሱ የሚመጣ መፍትሄ መኖር አለበት። ፖለቲካዊ መፍትሄ ከራሱ መፍትሄውን ማምጣት የማይችል አካል እንደሆነ ከታመነበትና ይሄ ከታወቀ ደግሞ ወደ ሌሎች ተቋማት የሚዘረጋውን እጅ መሰብሰብ ያስፈልጋል። አሁን ባለው ሁኔታ ብዙ የአማራ ተቋማት በዚህ ሁኔታ እየተፈተኑ ነው። በጥሩ ፍጥነት እየመጡ የነበሩ አደረጃጀቶች ፍጥነታቸው እየዘገየ፣ አንዳንዶቹም ጭራሽ መልሰው የመክሰም አደጋ ውስጥ ገብተዋል። ይሄ ውልደቱ የድርጅት መዋቅር ቢሆንም የመዋቅሩን ችግር ወደ ሌሎቹ የማዛመት ስራ እንደተሰራ የሚያሳይ ነው። አቧድኖ አንዱ ለምሳሌ አንዱ በጣም የሚያስቀው ነገር ቅድም አቶ አበረ ያነሱትንም እያየሁ ነበረ። ሙሉጌታን ስለምጠለው ብቻ ሙሉጌታ እንዲታሰርልኝ ስለመፈለግ ይሄ ፍትህ አይደለም፣ ፍትህ አይደለም። ሙሉጌታን ስለምወድህም አንተን ለማትረፍ መሞከር ይሄ ፍትህ አይደለም። ፍትህ በተፈጸመ ድርጊት ላይ በሀቅ በፍርድ ቤት አልፎ የሚፈጸም መሆን አለበት። ይሄ ካልሆነና ድርጊቱ ደግሞ በጣም በዝቅተኛ ደረጃ የሚጠቀስ ከሆነ ለቀጣይ አብሮ የመጓዝ እድልና ለፖለቲካ መስተካከል ይጠቅማል ከተባለ በፖለቲካዊ መፍትሄ አስተዳደራዊ እርምጃዎች ሁሉ እየተወሰዱ መግባባትን እየፈጠሩ ደግሞ የሚታለፉ ጉዳዮች መኖር አለባቸው። 1 ሚሊዮን ሰው በዚህ ተሳትፎ አለው ቢባል 1 ሚሊዮኑንም ላትጠይቅ ትችላለህ። በህግ አቅምም ላይኖርህ ይችላል። እንደየድርጊቱ ሂደቱን ጠብቆ መፍትሄ መስጠት ያስፈልጋል። ከፖለቲካዊ መፍትሄው ባሻገር ግን የተካረረውን ሊያረግብ የሚችለው የመጨረሻው ትልቁ መፍትሄ ነው ብዬ ማስበው ህዝባዊ መድረኮች ያስፈልጋሉ። የሃይማኖት አባቶች፣ አገር ሽማግሌዎች ያሉበት ውጥረቱን የሚያረግብ ነገር ያስፈልጋል። ይህን ነገር ሁልጊዜ አፍኖ እየተፈራራ መኖር የለበትም። ካድሬውም ማጥቂያ ማድረግ የለበትም። ይህን ዕለት ማጥቂያ እያደረገው ነው። አሁን በቅርብ እንኳን እንደምታስታውሱት ሰዎች ሰኔ 15ን እንደ ህግ ቀደም ብሎ ስንፈራቸው የነበሩ ህጎች አሉ አይደል? እንደ ጸረ ሽብር ህግ ልክ እንደዛ የመፍራት ሁኔታ ውስጥ ተሸብቦ ነው ያለው ሰው። ለምን የድርጊቱ ተሳታፊዎች ቢሸማቀቁ አይገርምም። ያሉበት መጠየቅ ያለባቸው ሰዎች ካሉ እነሱን እንዲጠየቁ ነው አንዱ ትልቁ ጥያቄም። ነገር ግን ገና ለገና ጉዳዩ በሐሰት እኔም ጋር ይመጣል በሚል እየተሸማቀቀ የሚኖረውን ሰው ግን በዚህ ሁኔታ ማርገብና ጉዳዩን እልባት መስጠት ያስፈልጋል። እነዚህን ሶስት ሂደቶች በማለፍ መፍትሄ የማይሰጠውና የማይቋጭ ከሆነ ቀጣይ በሚኖረው የአማራ ፖለቲካ አጠቃላይ አካሄድ ላይ ተጽዕኖ ይኖረዋል፣ አሉታዊ ተጽዕኖ ይኖረዋል። ይሄ ደግሞ አሁን ባለው ሁኔታ አማራ አፎርድ አያደርገውም ወይም ደግሞ ሊሸከመው የማይችለው ዕዳ ነው። ይሄ የአማራ ሕዝብ በርካታ ጥያቄዎች ያሉት ሕዝብ ነው። ከፍተኛ የሆነ የጠላትነት መንፈስ ይዘው የሚንቀሳቀሱ የፖለቲካ ኃይሎች አጀንዳ ቀርጸው የሚሰሩበት ህዝብ ነው። እስካሁንም በከፍተኛ ደረጃ ተወጥሮ ያለው በዚህ ነው። ይህንን መባላት የእርስ በርስ ሽኩቻን በየትኛውም የፖለቲካ ቡድን ሊሸከም የሚችል ህዝብ አይደለም። የውስጥ አንድነቱን አጠናክሮ ሊመልሳቸው የሚገቡ በርካታ ጥያቄዎች አሉ። እነሱ ተዘንግተዋል። ወደዛ መሄድ አለብን።
እሺ በሌ፣ እንደው በመጨረሻ ጥያቄ ላንሳ። እንግዲህ አዴፓ በ12ኛ ጉባኤው በተለይ ይሄ ሰኔ 15 ከመከሰቱ በፊት የአማራ ጥያቄዎች የሚባሉትን የህገ መንግስት መሻሻል እንዲሁም ደግሞ መቀየርም ሊሆን ይችላል ጨምሮ አጀንዳ አድርጎ እንቅስቃሴ ያደርግ እንደነበር እናስታውሳለን። እንግዲህ ከዚህ ጊዜ በኋላ የአዴፓ አመራሮች ሁሉም አይደለም የሞቱትኝ አሉ። አሁንም አዴፓ የሚባለው ወደ ብልጽግና ተሸጋግሮ እንቅስቃሴ እያደረገ ነው። ግን ጥያቄዎቹ ሲነሱ አናስተውልም። የአዳራሽም ውይይት ሲደረግባቸው አይተን አናስተውልም። ምንድን ነው ከዚህ በተጨማሪ ሰኔ 15ን የመውጫ መንገድና የመፍትሄ ሀሳቡ ምንድን ነው?
መልካም ሙሌ፣ ያው ከላይ በድግግሞሽ የተባለው ነገር እንዳለ ሆኖ ግን የሰኔ 15 ችግሩ አለመፈታቱ ማንን እየጠቀመ ነው የሚለው በደንብ መታየት አለበት። የሰኔ 15 ችግር በደንብ አለመፈታቱ ላይ ከፍተኛ ጥቅም ወስደው እየሰሩበት ያሉት አካላቶች እነማን ናቸው የሚለው አንደኛው የአዴፓ ወይም ደግሞ አሁን በብልጽግና ማዕቀፍ ውስጥ ያሉ ከፍተኛ አመራሮቹ እነሱ ከፍተኛ ትርፍ አግኝተውበታል። በመንደር በአውራጃ ተከፋፍለው የካድሬ የጥቅም ሰንሰለታቸውን በከፍተኛ ሁኔታ እንዲያፋጥኑ ረድቷቸዋል። ችግሩ እንዲፈታም የሚፈልጉ አይመስሉም። ስለዚህ እነሱ ከፍተኛ ጥቅም አግኝተውበታል። የአማራ ሕዝብ በአንጻሩ እየከሰረበት ያለ ጉዳይ ነው። ይሄ ሲባል ምን ማለት ነው? የሰኔ 15 ጉዳይ የራሳችን ጉዳይ ነው ብለው እንደገለጹት እርስ በርሳችን ነው የተገዳደል ነው እንዳሉት መድረክ ላይ አሁን ወጥቶ የህዝብ እንዲሆንላቸውና አንዳንድ የዋህ የሆኑ መንገደኞችን አግኝተው ጉዳዩን የየአካባቢ ጉዳይ አስመስለው በከፍተኛ ሁኔታ እየሄዱበት በዚህ መንገድ ተመችቷቸው ወደ ቀድሞ ባህሪያቸው ተመልሰው የሚፈልጉትን እያደረጉ የህዝብን ጥያቄ ዘንግተው የካድሬ ስራ እየሰሩበት እንደሆነ እንመለከታለን። ከዛ አለፍ ሲል ግን በሰኔ 15 የተጠቀሙት የአማራ ጠል ቡድኖች በተለይ የአማራ ህዝብ ላይ የማይገባቸውን ድርሻ ወስደው የአማራ ህዝብ ጥያቄዎችን ለማስመለስ በሚንቀሳቀስበት ጊዜ ጥቅማቸውን ያጡ የነበሩ ቡድኖች እንደ ህወሓትን የመሳሰሉ በዘላለማዊነት የአማራን ህዝብ በጠላትነት የፈረጁ ቡድኖች አሁን ከፍተኛ ትርፍ አግኝተዋል ከሰኔ 15ቱ ችግር አለመፈታት ማለት ነው። ስለዚህ በዚህ ሁኔታ የአማራ ህዝብ መቀጠል ስለሌለበት ለአንዴና ለመጨረሻ ጊዜ አራት ነገሮች መደረግ አለባቸው። የመጀመሪያው ስለ ሰኔ 15 ትክክለኛና ግልጽ የሆነ መረጃ ለህዝቡ መሰጠት አለበት። ትክክለኛና ግልጽ መረጃ መሰጠት አለበት። ከመረጃው ተነስቶ መሆን ያለበት ነገር የፍትህ ስርዓት ላይ አሁን በሚታየው የተልፈሰፈሰ መንገድ ሳይሆን በትክክል ከመነሻ እስከ መድረሻው አጣርቶ እኔን ዝም ብሎ አስሮ ወልቃይት የአማራ ነው ብለሃል በሚል የፍትህ ተቋም አይደለም፣ ወይም ደግሞ የፖሊስ አካል አይደለም መምጣት ያለበት። ሰኔ 15ቱን በቅድመ ሁኔታ እና በድህረ ሁኔታ በክስተት ለይቶ ለዚህ ፍትህ የሚሰጥ የፍትህ ተቋም ያስፈልጋል። የጉዳዩ ተሳታፊ አካላት በሙሉ በግራ በቀኝም ያሉ ለፍትህ መቅረብ አለባቸው። የኛ ህዝብ በተፈጥሮ ለፍትህ ቀና አመለካከት ያለው ህዝብ ነው። ስለዚህ ፍትህ ቢያገኙ ቢያይ ጉዳዩን ከዛ በኋላ ድጋሚ ላያነሳው ይችላል። ሶስተኛው ቅድም በላይ እንዳለው የፖለቲካ ውሳኔ መስጠት ያስፈልጋል። የፖለቲካ ውሳኔ መስጠት ያስፈልጋል። በግራ በቀኝም ከላይ ከተባሉት ጋር ተደማምሮ ፍትህም አብሮ የፖለቲካ ውሳኔ ውጤት ስለሚሆን ወይ ደግሞ በፖለቲካ መታየት ያለባቸው ነገሮች ታይተው ለአንድና ለመጨረሻ ጊዜ የፖለቲካዊ እርምጃ መውሰድ ያስፈልጋል። እዳው ለአጠቃላይ የአማራ ህዝብ እየተረፈ ስለሆነ ይሄን በዚህ መንገድ ማየት ያስፈልጋል። አራተኛው የመፍትሄ አቅጣጫ የሚሆነው ምንድነው? ማህበራዊና አገር በቀል መፍትሄ መስጠት ያስፈልጋል። ይሄ በተለምዶ ሽምግልና የምንለው ነው። ይሄ ነው ችግሩ ተብሎ ከፍትህ ባሻገር ባለው መንገድ በማህበረሰባችን የመዳኛ ባህል መሰረት ይሄ ጉዳይ መፍትሄ ማግኘት አለበት። ችግሩ ከታወቀ ህዝባችን በዚህ ጉዳይ ላይ ይሄን ያክል ጊዜ ወስዶ ቆሞ የሚጨቃጨቅበት ጉዳይ አይሆንም። ግን አሁንም ያ ጉዳይ እንዳይድበሰበስ ከጉዳዩ ላይ ሌላ ጉዳይ እየጨመሩ መሄድ ነው እየታየ ያለው። ስለዚህ ሽምግልና በሽምግልና መታየት ያለበት ጉዳይ መታየት ያለበት ነፃና ገለልተኛ የሆነ የሽምግልና ስርዓትም ቢሆን ታይቶ ይሄ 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 ጠፍቷል፣ ይሄ ሆኗል፣ ይሄ ሆኗል፣ ካሁን በኋላ ይሄ እንዳይደገም ለዛሬው ሽማግሌ ይሄን ተቀምጦበታል ተብሎ በዚህ መንገድ መፈታት አለበት። ካሁን በፊት የነበሩ ሽምግልና የተሞካከሩ ነገሮች ለምን ከሸፉ? አየህ፣ ይሄን እንዲከሽፍ ያደረጉት አካላቶች ለምንድን ነው ከዚህ ከሰኔ 15 ላይ ከፍተኛ ጥቅም የሚያገኙ ወይም ደግሞ ሰኔ 15 ጉዳይ ግልጽና መረጃ ከወጣና በዚህ መንገድ የሚታይ ከሆነ ደግሞ ሌላ አካላቶች ወደዚህ እንደሚመጡና እጃቸው ያለበት አካላቶች ለፍርድ እንዳይቀርቡ ስለፈለጉ የሆነ ይመስላል። ከዛ ውጭ ሌላው እንደ አማራ በማህበራዊ ሚዲያው በሌሎች የአማራ አደረጃጀት ውስጥ ያለ ሰው ከአባባሽ ነገሮች መቆጠብ አለበት። ፍትህ እንዲመጣ መስራት አለበት። ችግሩ እልባት እንዲያገኝ መስራት አለበት። ከዛ በወጣ መንገድ ግን ገዳይና ሟች የቀኝ አስከሬንና የግራ አስከሬን ላይ ቆሞ ግን የአማራ ሕዝብ ከዚህ የሚጠቀመው ስለሌለው ግን ከአባባሽ ነገሮች መቆጠብ አለባቸው። በማይታወቅ መንገድም ደግሞ በዛ ድርጊት ውስጥ የተሳተፉ አካላት አሁንም ችግሩ ከዛ ራቅ ብሎ እንዲታይላቸውና እነሱን በግለሰብ ደረጃ ከዛ ችግር ነፃ ለማውጣት የሚያደርጓቸው የጥቅም ሰንሰለቶችም የዛም ሰለባ መሆን የለበትም የአማራ ወጣት። ስለዚህ የአማራ ወጣት የታወቀ ጥያቄ አለው። በጥያቄው መሰረት ነው መሄድ አለበት። የሰኔ 15 ጉዳይ ግን ከላይ በተገለጸው መንገድ እንዲፈታ አስተዋጽኦ ማድረግ አለበት እንጂ የግለሰብና የቡድን ጥቅመኞች የሸቀጥ ማራገፊያ ሊሆን አይገባውም። አሁን ማህበራዊ ሚዲያው ላይ የሚታየው ነገር በትክክል ይሄ ነው።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። እንግዲህ ያልተቋጨው የሰኔ 15 ጉዳይ በሚል በዛሬው ውይይታችን በርካታ ሀሳቦችን አንስተናል። በተለይ ይሄ ጉዳይ የአንድ ስቱዲዮ ጉዳይ ብቻ አይደለም፣ በርካታ ማህበረሰቡም ራሱ መወያየት መቻል አለበት ብለን እናስባለን። ተመልካቾቻችን በየቤታችሁ በየአካባቢያችሁ ይህን ጉዳይ በሰፊው አንስታችሁ መወያየት፣ በተለይ አማራው ካለበት ነባራዊ ሁኔታ የራሱን ሚና ምንድነው መወጣት መቻል ያለበት እያለ እያንዳንዱ ሰው ለራሱ እንደ ግለሰብ ማሰብ መቻል አለበት። አንድነት ላይ ትኩረት አድርጎ ቢሰራ እንላለን። እንግዲህ ስለነበረን ቆይታም በለጠ ካሳ፣ በላይ ማናየ፣ ውይይቱም በመምራት ሙሉጌታን ብርብራ አብሬያችሁ ቆይታ አድርጋለሁ። ተመልካቾቻችን እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።